ውስጥ ይገባል የሚል እምነት የለኝም። እና ፖልም አይተዋል። ፖል ሲማረር ከዚህ ማን ያድነኛል ምናምን እያለ ሲጨናነቅ በዛ ሁሉ በቅድስና በጽድቅ ለመኖር የሚሮጠውን ፖልን ራሱ የሚያንገዳግደው ኃጢአታዊ ማንነት አለ ውስጡና እንደዚህ አይነት strong የሆነ ጂን የሰው ፍጥረት ውስጥ እንዴት ይገባል ነው። እጽዋት በልቶ፣ የሆነ አታክልት ነገር በልቶ እንደዚህ በቃ ከዚህ ማንነቴ ማን ይለየኛል ምናምን ብሎ እስኪንገፈገፍ ድረስ ማለት ነው። ለክርስቶስ ራሱን ለይቶ almost ስንት ጊዜ ነው የሚለው፣ ለ40 አንዴ ሲቀረው፣ ለ40 አንድ ጊዜ ሲቀረው 39 ጊዜ ወደ 40 አካባቢ የተገረፈ ሰው እንዴት ነው ለክርስቶስ ፍቅር ያንን ሁሉ መከራ የበላ ሰው ተመልሶ ደግሞ ያንን የመሰለ ኃጢአታዊ ማንነት የሚያንገፈግፈው ማንነት ብቅ የሚልበት ነው? የማልፈልገውን ነገር እንዳደርግ እገደዳለሁ አለ። የምፈልገው ነገር ለማድረግ ደግሞ አልችልም አለ። እንግዲህ ይህን ሁሉ የሚያስጨንቅ ነገር የሰው ማንነት ውስጥ እኛ ራሱ እኮ ገብቷል አይደል? አብሮን የሆነ መልካም ነገር ላይ እንቅፋት የሚሆንብን የራሳችን ማንነት እኮ አለን አይደል? ደርሰን ደርሰን ክፉ ነገር እንድንሰራ የሚገፋፋን፣ ደርሰን ደርሰን የሆነ መልካሙን ነገር ልንሰራ ስንል የሚያደናቅፈን።
ስለዚህ ታዩ አዲስ ኪዳን ላይ ያለውን ገባኝ።
ስለዚህ እሱ ዘር ነው ነው የምልህ። ያ ዘር ወደ እኛ ውስጥ ገብቷል።
አዲስ ኪዳን ላይ ያለውን ፖልን ተይውና በብሉይ ኪዳን የነበረው አዳም ተታሏል እያልሽ እኮ ነው አንቺ።
አዎ፣ አዳም ተታሏል ማለት በሀሳቧ የተስማማ ይመስለኛል። ሶፊ፣ ስለ ፌሚኒዝም እናውራ እግዚአብሔር።
እኮ ገባ። ይህንን brief አድርጊያ በደንብ ከተናገርሽ አይቀር ነካክተሽ ነካክተሽ ወይ እንዳንረዳሽ ወይ እኛንም ሌላ ነገር እኮ አድርገሽን ነው።
ግን ለምን ይሄን ያህል
ምክንያቱም ቃየል የአዳም ልጅ አይደለም፣ ቃየል የአዳም ልጅ አይደለም ብለሽ
ሰው ሁሉ እኮ ይኸውልህ፣ ሰው ሁሉ አሁን እንደዚህ አይነት ነገር ሀሳብ ውስጥ ከገባ አሪፍ ነው ማለት ነው። ይሄ ሀሳብ ትላል። ለምን መሰለህ ሶፊ፣
እኮ ለዛ ነው እኮ እስኪ አብራሪው፣ አሪፍም ይሁን መጥፎ ይሁን ብቻ ንገሪን።
አንዳንዴ ምን አለ መሰለህ፣ Bible ላይ የተጻፉልን ነገሮች ወቅታዊ ናቸው። በዘመኑ ልክ የተሰሩ ነው። በዘመኑ ልክ የተጻፉ ናቸው። በአስተሳሰባቸው ልክ የተጻፉ ናቸው። እና እንግዲህ እንደምታውቀው ሙሴ ግብፅ ውስጥ የቆየ ሰው ነው። ከዛ ወጥቶ ስለ አዳምና ሔዋን የጻፈበት መንፈስ እጽዋታዊ ቢሆን ለእኔ ትንሽ አይገርመኝም። ዞሮ ዞሮ እሱ ያው እንግዲህ በምድረ በዳ እያለን የጻፈው ካልንም የዮቶርን ልጅ ባገባበት ወቅት ከጻፈም ያው ይኖራል። ብቻ ከእጽዋት ጋር በተያያዘ ሊጽፈው ይችላል እንጂ እዛ አካባቢ እንግዲህ
ስለዚህ አንቺ የምታስቢው ባለመታዘዛቸው ሳይሆን ጉዳዩ ወይም ኃጢአት አደረጉ ወይም ተሳሳቱ ብለሽ የምታስቢው ከ sexual ጋር የተያያዘ ነው ያደረግሽው።
አዎ፣ የሰው ዘር ውስጥ እንዴት ይገባል ታዲያ ሶፊ? እስኪ አስረዳኝ። ደም ስር ውስጥ፣ ደማችን ውስጥ እንዴት ይገባል ኃጢአት በዚህ ልክ? የሆነ ቅጠል በልተን ይሆናል እንዴ?
እና ምን አድርገው ነው ከባቡ ጋር ተኝታ ሔዋን?
ይመስለኛል። አዎ፣ ዲኤንኤያችን ውስጥ እንደዚህ implanted እስኪሆን ድረስ ኃጢአት የሆነበት ምክንያት ያ ይመስለኛል ነው አይደለም?
ገባኝ።
በቃ መብት ነው እንደዛ ማሰብ።
እንደዛ ብለሽ ካሰብሽ ሔዋን በተሳሳተችው ነገር አዳም ለምን ወደቀ ታዲያ? አዳም አላረገም እኮ።
አዳም control ማድረግ፣ manage ማድረግ ነበረበት። እሱ መግዛት ነበረበት። በዛ ልክ ለቆ መዞር አልነበረበትም፣ ወይንም ፍቃድ መስጠት አልነበረበትም።
እንዴ፣ ለማን ምን ፍቃድ ሰጣ?
አይ፣ manage ማድረግ ነበረበት። ገነት እንዲቆጣጠር፣ manage እንዲያደርግ፣ እንዲያስተካክል ነበር የተሰጠው። እሱ ሚስቱንም ገነቱንም
እኮ ራሱ ሀሳብሽ ታዲያ contradict አያደርግብሽም ወይ ነው የእኔ ጥያቄ።
ሚስቱንም ገነትንም ትቶ ነው የወጣው። በዛ አግባብ ቃየልን የመሰለ ሰው ወደ ምድር እንዲመጣ አድርጓል ነው። ወይንም ደግሞ ወይንም ደግሞ በጊዜው ስራውን አልሰራም።
ስለዚህ አንቺ መጽሐፍ ቅዱስ እንደሚናገር በአንዱ አዳም ምክንያት ሞት ወደ ምድር ገባ አይደል?
አዎ፣ አዳም ነበረ ማጸነስ የነበረበት ሔዋንን፣ ተቀደመ።
እኮ ምን እያደረገ አዳም ምን እያደረገ ነበረ እባቡ ያጸነሳት?
እኔ እንጃ እንግዲህ እሱን
እንዴት?
እሱን በምን አውቃለሁ ብለህ ነው ወይ ተዘናግቷል። በቃ ተዘናግቶ ይመስለኛል ሶፊ። በተዘናጋበት እንደዚህ አይነት ኃጢአት ወደ ሰው ልጅ እንዲገባ አድርጓል።
አሃ። ስለዚህ አንቺ የመጀመሪያ ልጇን የወለደችው ከእባቡ ነው ነው የምትይው?
አዎ፣ እንደዛ ይመስለኛል ነው ሶፊ የምትይው አትበለኛ፣ ይመስለኛል ሳስበው።
ይመስል
እንደዛ ይመስለኛል። ለምን መሰለህ አይሆንማ።
ምን ተሰማው ታዲያ እሱ ሔዋንን ሲያገኛት ልጃገረድ አልነበረችም ነው የምትይው?
አቤልን
አዎ፣ እስኪ ግን ሶፊ ይሄንን ነገር እንጠይቀዋለን ጌታን ስንገናኝ at the end of the day በመጨረሻው ዘመን እንጠይቀዋለን።
ምን አይ ታላቅ ሰውም አለ በዚህ እየሰማና
ጠይቂው አንቺ። እኔማ life ከአንቺ ጋር አልጠይቅም፣ ብቻሽን ጠይቂ።
እሺ ለማንኛውም
አይ በሀሳብ ልዩነትማ እንመን። እኔ የሀሳብን ልዩነት አምናለሁ። በሀሳብ ልዩነት እንመን። ያመጣችው አመክንዮ ካለው እሷ እያለች ያለችው ይመስለኛል ነው ያለችው። ይመስለኛል መጽሐፍ ቅዱሱን ሳነበውና ስረዳው ኃጢአት የገባበት ምክንያት አንድን ቅጠል በመብላታቸው ባለመብላታቸው፣ ፍሬ በመብላታቸው ባለመብላታቸው ሳይሆን ሔዋን cheat አድርጋለች አዳም ላይ፣ ከእባቡ ጋር ተኝታለች ብዬ ነው የማስበው፣ የኔ ሀሳብ ነው ነው ያለችው። I think እንግዲህ ደግሞ እዚህ መካከላችን King ዮዳብ አለ ንጉሳችን። ስለዚህ እስቲ እዚህ ላይ ጥናት አድርጓል እሱ እና ከቃየል የአዳም ልጅ አይደለም፣ ሔዋንን ሲያገኛት ልጃገረድ አልነበረችም አቤልን ሲወልዱ ነው ያልሽው የአንቺ ግምትሽ አይደለ?
አዎ ይመስለኛል፣ እንደዛ ነገር።
ይመስለኛል። እናንተስ ምን ይመስላችኋል?
ጤና ይስጥልኝ።
አንዳንድ
እንዴት ናችሁ? ሰላም ፓስተር ሶፊ፣ ሁላችሁንም ሰላም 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 ብያለሁ። ዘልዬ ገባሁባችሁ።
አንድ
በነገራችን ላይ ይህ ትምህርት በጣም በትክክል ትምህርት ነው ብሎ የሚያስተምር ብዙ አለ። መጽሐፍ ቅዱስም ደግሞ implicitly፣ explicit ባይሆንም implicitly ነገሮችን ያስቀምጣል። ለምሳሌ አዳምን የመጀመሪያ አዳምና ሔዋን መጽሐፍ ቅዱስ original Greek word የሚጠቀመው ሰይጣን beguile አደረጋት ነው የሚለው፣ ወይም seduce አደረጋት አረካት ነው የሚለው። ገባ? እና ይህ ቃል seduce አደረጋት። ከዛ በኋላ ደግሞ እባቡ ወይም እባብ እንግዲህ አሁን በምናየው terminology አይደለም የነበረው። ተረዳችሁኝ? አሁን የሚያወራ፣ የሚናገር፣ የሚራመድ እንጂ ዛፍ ላይ አልነበረም። ወይም ደግሞ እንደዚህ አሁን እንደምታዩት እባብ አልነበረም። ከተረገመ በኋላ እንደዛ ይሆን። ግን ቃየልና አቤል መንታ ናቸው። ተረዳኝ። ሲወለዱ ቃየልና አቤል መንታ ናቸው። የመጀመሪያው ቃየል ነው፣ ሁለተኛው አቤል ነው። መጽሐፍ ቅዱስ genealogy ላይ ሲጠቀስ ቃየል በአዳም ዘር አይጠራም። ለምሳሌ አሁን genealogy ማለት ታውቃለህ፣ የአዳም genealogy አለ። እዛ genealogy ላይ ቃየል የለበትም። ሂድና አንብቡት። ዘፍጥረት ላይ ሂድና አንብበው። ቃየል የአዳም አዳም ብሎ ሴት ነው የሚለው፣ ቃየልን ይዘለዋል። አቤል ያልተጠራበት ምክንያት አቤል ዘር ስላላፈራ አይጠራም። ምክንያቱም ዘር ሳያፈራ ነው የሞተው አይደል እንዴ? ስለዚህ አሁን ዘር ቆጠራ ሲቆጠር አዳም ብሎ ሴት ነው የሚለው፣ ቃየልን አይጠቅሰውም። ስለዚህ ቃየል የአዳም ልጅ እንዳልሆነ እዛ ላይ ያሳያል። አንደኛው። ሁለተኛው ደግሞ ካስታወስክ እርግማን የተረገመው ማንና ማን ነው? በእባብና በሴቷ ምንድን ነው ያለው? ምንድን ነው የሚለው?
ጸብን አይደለ? ጠላትነትም ወይም
በምናቸው ላይ በአንቺ ምንና
በሴቲቱና በእባቡ መካከል አይደለ?
Seed ነው የሚለው አለ ዘር የሚጠቀመው ቃል ለሁለቱም equivalent የሆነ ቃል ነው የሚጠቀመው። በእባብም የእባብም ዘር ነው። እባብ ዘር እንዳለው እንዲያውም እኮ ኢየሱስ እኮ መጨረሻ ላይ ካስታወስክ እናንተ የቃየል ልጆች ይላቸዋል። ስለዚህ ቃየል ራሱን የቻለ genealogy ያለው ነው። ገባ? በዚህ ምክንያት አዳም እና እባብ ከሔዋን ጋር በ4 ሰዓት different ሁለቱም እኩል ከእሷ ጋር እንትን እንዳሉ ይነገራል። ግን ምን መሰለ፣ ይህ በ scientific by the way አንድ ሴት ልጅ ከሁለት መውለድ ትችላለች። መንታ መውለድ እንደምትችል በሳይንስም የተጣራ ነው። ብዙም የተወለዱም አሉ። ሴት ልጅ በ2 በ3 ቀን ከአንድ ወንድ ጋር ካደረች መንታ የመውለድ ability አላት። ሁለት አባት ያላቸው መንታ መውለድ ትችላለች። እና ይህ teaching አለ። በጣም በጣም ትልቅ teaching ነው። ይሄ ቃየል የእባብ ዘር ነው ብሎ የሚያስተምሩ literally እኮ እግዚአብሔር እኮ ሲረግማችሁ በአንቺ ዘርና በሱ ዘር ነው የሚለው። ዘር ለሁለቱም የሚጠቀመው ለአንደኛው allegory ለአንደኛው literally ሊሆን አይችልም አለ ወይ? ለሁለቱም literally መሆን አለበት። የቃሉን አጠቃቀም literally መውሰድ አለብን፣ ወይም ደግሞ ሁለቱንም allegory መውሰድ አለብን። ከዛ ደግሞ ካየ by the way የመጀመሪያ ጊዜ ብቻ አይደለም። አብርሃም የመጀመሪያው ልጅ ማን ነበር? By the way ሁል ጊዜ የበኩር ልጅ ካየው የሰይጣን ልጅ ነው። አብርሃምም የመጀመሪያው ልጅ ማን ነበር?
እስማኤል ነው።
ይሄ ነገር እስማኤል ነው አይደል? እስማኤል ደግሞ የማን የቃየል ልጅ ነው። የቃየል ዘር ነው። ገባ? እግዚአብሔር ግን ማንን መረጠ? ማንን ነው የሚመርጠው? አይሳቅን ይመርጣል አይደል? ዘፍጥረት 15 ላይ covenant የሚገባው ከማን ጋር ነው? ከኢሳቅ ጋር ነው። የኢሳቅ ልጅም ሁለት ልጅ ነው የወለደው አይደል እንዴ? ይስሐቅም አሁንም የመጀመሪያው ልጅ እግዚአብሔር አይቀበለውም። የመጀመሪያው ልጅ ማን ነበር? ማንና ማን ነበር? ምስር ወጡን በምስር ወጥ የሸጠው
ኤሳው ነው።
ታስታውሳለህ? ኢሳውና ያዕቆብ አይደል?
አዎ።
ኢሳው ቀለሙ ራሱ የቀለሙ describe ሲያደርገው እነሱን እንደማይመስል ይናገራል። ኢሳው እኮ ምንም ያጠፋው ጥፋት የለም። ምንም በቃ እንዲያውም ከያዕቆብ የበለጠ በጽድቅ ኢሳው ይበልጠዋል። ነገር ግን ኢሳው የይስሐቅ ልጅ አይደለም። የይስሐቅ ልጅ እንዳልሆነ ደግሞ እናቲቱ ታውቃለች፣ ሳራ ታውቃለች። ማነው ሳራ አልኩኝ፣ ራሄል። ሰው ካየው መጽሐፍ ቅዱስ ላይ በደንብ አድርገህ ካነበብከውና ካጠናው ይሄ ነገር repeat ያደርጋል።
ረብቃ ረብቃ ናት።
Repeat ረብቃ ያ ረብቃ repeat ያደርጋል ይሄ ነገር።
ረብቃ።
እግዚአብሔር ከአዳም ጀምሮ እስከ እንዲያው founding fathers የሚባሉትን የበኩር ልጆቻቸው እንዳሉ አልተቀበላቸው። ያልተቀበላቸው ምክንያት ምንድን ነው? የቃየል ዘር። ምክንያቱም ጦርነት በሁለቱ seed ጦርነት እንደሚሆን ተናግሯል አይደል እንዴ? ስለዚህ ካየው consistently ይሄ ነገር ይመጣልኝና
መጽሐፍ ቅዱሳዊ ጥቅስ እየሰጠ ቢያወራ ጥሩ ነው።
ይህን ነገር
ማለት ይመስለኛል ብቻ እንዳይሄድብን መጽሐፍ ቅዱሳዊ ጥቅስ ለሀሳቡ በሚመጥን መልኩ እያያያዝክ ብትሄድ መልካም ነው ብዬ አስባለሁ። ዮዳቢ።
I think መጽሐፍ ቅዱሳዊ ጥቅስ መስል የሰጠው የነገርኩህ ነገር ሁሉ ከመጽሐፍ ቅዱስ quantify አድርጌ summarize አድርጌ ነው የነገርኩህ። ምን ለማለት ነው? መጽሐፍ ቅዱስ በሶስተኛ ክፍለ ዘመን ብዙ ነገሮችን አውጥተው ቀይረውታል፣ ስለተበረዘ ነው። አሁን አንተ ወደኋላ ሄደህ original ኡን ማንበብ አለብህ።
እስቲ ቆይ ግን እዚህ ጋር ታዲያ ንጉስ ኢዮዳብ ስታወራ ምን አልክ? እባብ በዚህ ተፈጥሮ አልነበረም። አሁን እኛ በምናስበው በመሬት የሚሳብ አልነበረም። ከእርግማን በኋላ ነው ወደዛ ማንነት የተቀየረው፣ ሌላ ማንነት ነበረው ብላል። So ሔዋን እንዴት ነው ከእሱ ጋር እንደዛ አይነት ነገር ፈጽማለች ብሎ ለማለቱ?
Because ይኸውልህ እንደዛ ነገር ፈጽማለች የምትለው የእግዚአብሔር ይህን ነገር by the way ዘፍጥረት 6 እግዚአብሔር መሬትን flood የሚያደርግበት ምክንያትና አዳምና ሔዋንን ከ garden kick ያባረራቸውን ነገር ስታየው ሁለቱም ተመሳሳይ ነገር ነው። ገባ? መቀላቀል የነበረባቸው ስለተቀላቀለ ነው። መዋለድ ያልነበረባቸው ስለተዋለዱ ነው። ገባ? እንዴት ካልከኝ አሁን አዳምና ሔዋን አንድ ጥፋት ነው ያጠፉት አለ according to scripture። በነገራችን ላይ ጥፋት አይደለም። እውነት ለመናገር እኮ የእግዚአብሔር ትእዛዝና ሰይጣን ያላቸው ነው እኮ እውነት የሆነው። እግዚአብሔር ያላቸው እኮ እውነት አልሆነም። ከዚህ ዛፍ ስትበሉ እውነት እውነት እላችኋለሁ ትሞታላችሁ አላቸው አይደል እንዴ? እባብ ግን ምንድን ነው? ይቅርታ ሰይጣን አልኩኝ። ሰይጣን does not exist እዚህ ላይ። እባብ ምንድን ነው ያላቸው? ከዚህ ጋር ስትበሉ ምን ታውቃላችሁ ነው ያላቸው። እዚህ ጋር ክፈት፣ ካድሬ ማነው ስሙ? ካድሬ ደበለ አንዴ ክፈት፣ ከአንተ ጋር ላውራ ወንድሜ። እግዚአብሔር ከዚህ ዛፍ እንዳትበሉ ከበላችሁ ምን ትሆናላችሁ ነው ያላችሁ።
ሞትን ትሞታላችሁ ነው አይደል?
እውነት እውነት እላችኋለሁ ትሞታላችሁ አላችሁ አይደል እንዴ? Okay። እባብ መጥቶ ለሔዋን ምንድን ነው ያላት? ከዚህ ዛፍ ከበላሽ ምን ትሆኛለሽ ነው ያላት። እንደ እግዚአብሔር ትሆኛለሽ፣ መልካምና መጥፎን ትለያለሽ።
ትለያለሽ።
ዛፉ ምንድን ነበር የሚባለው? ዛፉ ራሱ ምንድን ነበር የሚባለው? The tree of knowledge of good and evil ነው የሚለው አይደል እንዴ? ቃል በቃል እባብ ያላት ነው ትክክል ነገር የሆነው እኮ። ስለዚህ እግዚአብሔር ዋሽቷቸዋል ማለት ነው እዚህ ላይ። ምክንያቱም እግዚአብሔር ያላቸው according to ጥቅስ ነው የምልህ። እባብ መጥቶ ከዚህ ዛፍ ስትበሉ ዛፉ ራሱ የሚባለው the tree of knowledge of good and evil፣ የዛፉ ስም ራሱ። ሁለት ዛፍ ነው ያለው አለ። We have the tree of life and we have the tree of knowledge of good and evil.
ውሸቱ ምን ነበረ? ውሸቱ ምን ነበረ? እስቲ የዋሻቸው ይሄ ነው ሀሳብ የምታወራው ከሆነ አንተ ውስጥ ላይ ታውቀዋለህ።
አይደለም ክፈትና ቆይ በትልቁ አድርገው እኔ እናንተ እናወራ።
አይደለም አይደለም።
ምክንያቱም ጥቅስ ስለምትፈልግ ይኸውልህ እኔ አሁን የምጠይቅ ጥያቄ መልስልኝ፣ ታስተካክለኛለህ ወንድሜ።
እዮዳብ እዮዳብ እንደ ግለሰብ ቆይ እንደ ግለሰብ ካነሳ እንደ ግለሰብ ካነሳ ያነሳው ሀሳብ ፍጹም ሰይጣናዊ ሀሳብ ስለሆነ እኔ ይሄ ሀሳብ ላይ ሀሳብ
አዎ ጠየቅኩ እኮ ዝም አልክ። ቆይ ቆይ አንዴ አንዴ እንደ ግለሰብ አናውራ። ቆይ አንዴ አንዴ ካሬ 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 አንዴ ቆይ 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 brother በመጀመሪያ ይኸውልህ ይኸውልህ እሱ okay ቶ ይኸውልህ ሀሳቡን ተወው ምናምን ክፈትና እናውራ አንዴ አንዴ በሰላም እናውራ።
አሁን ያንተን ሀሳብ ያንተን ሀሳብ ልታወራ ነው የመጣኸው።
Don't worry። ይሄ ዝም ብለህ የኔን ሀሳብ አለ የማወራው።
ያንተን ሀሳብ ልታወራ ነው የመጣኸው።
No, no, ቆይ ቆይ brother የኔን ሀሳብ አለ የማወራው።
ስለዚህ እኔ እናንተ ተቀጣጥረን አልተገናኘንም።
ቆይ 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 brother ክፈት። አይደለም አንተ ተደብቀህ አታውራ፣ ክፈት።
ተቀጣጥረን አልተገናኘንም።
ያልኩት እግዚአብሔር ዘፍጥረት ላይ አዳምና ሔዋንን ዘፍጥረት ላይ እኔ
አንዴ አንዴ ቆይ አይደለም atheist እያወራህን ተረጋጋ፣
ተመስገን ተመስገን።
ማን ከታች ያለው ዶክተር ፋራው ዶክተር ፋራው እዚህ ጋር የምታምኑትን ክፈትና አዋራኝ፣
ተረጋጋ። አሁን ፓስተር ዳድዬ እኛ እየሰማን ያለነው የክርስቲያን
እዮዳብ ንጉስ እዮዳብ ምን እናድርግ መሰለ፣
ክፈትና አዋራኝ።
አስተሳሰብ ነው እየሰማን
በሀሳብ አመክንዮ መረጃ ያለው ሰው በመረጃ መሟገት። እኔ አዲስ ሀሳብ ሰዎችን አልከለክልም።
ፓስተር ፓስተር ሶፋንያስ
ሀሳብ ይነሳል።
መሀይም ናቸዋ፣ መሀይም ናቸዋ።
ለዛ ሀሳብ አይደለም። ቆይ ከእንደሱ አትጀምራ ንጉስ እዮዳብ ከእንደሱ አትጀምር።
ቆይ እሺ ይክፈትና ያውራኝ። እኔ እኮ ጥያቄ ይኸውልህ፣ እኔ ምን መሰለህ አንድ ቃል እስካሁን የተናገርኩት ሶፋንያስ ከመጽሐፍ ቅዱስ ከሌለ የለም ብለህ እኮ ማስቆም ትችላለህ። በመጀመሪያ የጠየቁት ጥያቄ ምንድን ነው?
ሰው ነብይ አስቤ ባላወራም እዚህ ቤት ስለተገናኘን እዚህ ቤት ስለተገናኘን እንጂ እንደ ሰው ቆጥሬህም ልሰማ አልችል።
Understand ለማድረግ የአዳምና ቆይ የአዳምና የሔዋንን ቆይ የአዳምና የሔዋንን ኧረ በእናትህ አንተ እኔ አላቅህም።
እንደ ሰው ቆጥሬም
ካድሬው ግድ የለም አንዴ ይጨርስና እዮዳብ
ካሬው moderator ስለ ላስወጣው እባክህ። እኔ ደንቆሮ ይህ መሀይም እንደዚህ አይነት መሀይሞች እኮ ናቸው።
አይ ተው ተው፣ እንደሱ አትበል እዮዳብ please፣ በጌታ ሌላ በጣም ብዙ ሰው አለ እዚህ።
ወይ አያው ፈራኛ። ይኸውልህ ሶፋንያስ፣ ቆይ ሶፋንያስ፣ እኔ በነገራችን ላይ ማለት ነው በነገራችን ላይ በነገራችን ላይ ቪዲዮ ከፍቶ ለምጠይቀው ጥያቄ ይኸውልህ ችግሩ መሰለህ ሶፋንያስ፣ አሁን እሷ ለጠየቀችው ለተናገረችው ነገር ይሄ
ፓስተር ፓስተር ሶፊ ፓስተር ሶፊ
ስለማልቆጥርህ አልመልስልም። ከሰው ስለማልቆጥርህ ነገር ግን
በእናትህ moderator በላይ ላይ የሚያወራ ሰው አልወድም። እኔ ለአንተ ብዬ
ቆይ እሺ በቃ ካድሬው ቆይ አንዴ ካድሬው
እዚህ ጋር የምንሰማቸውን ነገሮች
ፓስተር ሶፊ
ካድሬውን ተወውና
ቆይ
እንደ atheist ቆጥረን እንስማ።
ከክርስቲያን ጋር አውራ።
ማን ነው okay፣ ማን ነው እዚህ ጋር ክርስቲያን
ከክርስቲያን ጋር አውራ።
ያውራ ቆይ ያውራ፣ እድሉን
የሆነ?
ኢ አምላክ አምላክ እንደሌለው ሰው ቆጥረን
ከሰጠኸው ያውራ። ዮዳብ ያውራ እንስማው።
አያወራም እኮ ዝም ብሎ እኮ ነው የሚለው።
እንስማ ወይስ ክርስቲያናዊ አስተምህሮ?
አይ አይደለም፣ personal ነገር ሲነጋገሩ አይሆንማ።
ዝም ብሎ እኮ ነው የሚያወራው።
እዮዳብ ያውራ እንስማው እንዴ።
ስማ እኔ ላውራ፣ አንተ ዝም በል አንተ ደግሞ ወይ በቪዲዮ ወጣ አታወራ።
ቆይ አይ አይደለም፣ እዮዳብ ያወራል እኮ ጥያቄ ያለው ሰው ይጠይቀኝ ብሏል። ጥያቄ ያለው ሰው በጨዋ
ጥያቄ ያለኝ ይጠይቀኝ ይክፈትና፣ እኔም ደግሞ ይኸውልህ የማወራው ከመጽሐፍ ቅዱስ ነው።
አዎ
ከዛ በኋላ interpretation ያ ሌላ ጉዳይ ነው። Interpretation አይደል እንዴ? አሁን ነው የምጠይቅ ጥያቄ ምንድን ነው?
Dad እኔ ጥያቄ አይደለም የጠየኩት አካሄድ ነው።
እሷ ላነሳችው ካሬ በእናትህ በእናትህ
ይቅርታና ቆይ
የገባሁት ለአካሄድ ነው፣ ለጥያቄ አልገባሁኝም።
እንደዚህ አይነት ደደብ ጋር ዝም ብሎ እኮ ነው። ይህ እኮ ዝም ብሎ ነው
እኔ እኔ ጥያቄ
እኛ እንደ atheist
በቃ ምንም
ቆይ
ነው የምንሰማው።
ቆይ
ቆይ አንዴ
ይሄን ሰውዬ እዚህ ጋር
እሺ፣ ይኸው እንትና ጥያቄ አላቸው። እሺ
እኔ ቶ
ፓስተር ጥያቄ
ቆይ ቆይ ካድሬው ቆይ ይኸው ከእንትና ጋር አውሩ፣ ከናታኒም
denomination ቶ atheist ኡን ቶ ለ just
ሶፊ ዮዳብ ያውራ ጀምሮ የለ እንዴ
ጋር አውሩ።
ጥያቄ
ሀሳቡን ሳይጨርስ በየመሀሉ እየገባ
እሺ ከናታኒም ጋር አውሩ።
ይፈራል ይፈራል።
በቃ እሺ ከናታኒም ጋር አውሩ።
ይጨርስና ዮዳብ ከዛ ያወራል።
ቆይ
My question is this። ይኸውልህ መጀመሪያ ይኸውልህ በመጀመሪያ I guarantee you እዚህ የተቀመጣችሁት ሁሉ መጽሐፍ ቅዱስ ስታነቡ በግርዶሽ ነው የምታነቡት። እኔ እሱን ለማድረግ ቪዲዮ ክፈትና just ምንም ችግር የለም። አሁን ይሄ በጣም ጥሩ እንትን ነው።
ሀሳቡን ብቻ ለምን አያወራም?
ቆይ አይ ቆይ ጥያቄ ስላለኝ ቆይ አንዴ ካድሬ Sorry ይቅርታ በጣም
የመሳደብ የሆነ ሌላ ቦታ መሳደብ ፈልጎ አጥቶ ነው የመጣው።
ካድሬ ቆይ
አንዴ
ኧረ
የሚሳደብበት ቦታ አጥቶ
ከናታኒም ጋር አውሩ።
በእናትህ እኔ
ነው
ግድ የለም
እባክህ እኔ
መጥቶ እየተሳደበ ያለው እና ሀሳቡን ብቻ ያውራ።
ካድሬ ቆይ ካድሬ ካድሬ
አንዴ አንዴ
ፖለቲካ አይሰራም።
ከናታኒም ጋር አውሩ። ግድ የለም
አንዴ
ሶፋንያስ ምን ብያለሁ?
እንደ ይኸው ከናታኒም ጋር አውሩ።
እውቀት ካላቸው ሰዎች ጋር በቪዲዮ ወጥተው no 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 ይኸውልህ አንዴ ይቅርታ አድርግልኝ ሶፋንያስ፣ ይህ እኮ በጣም deep የሆነ philosophical view, theological view ነው። እነዚህ መሀይም አንብቦ የማያውቁ ምን እንደሆነ እኮ አያውቁትም። የራሱ theory ውን አያውቁትም። They don't know it። ይህ በስንዴና በእንትን በስንዴና በልብስ ተቀበለው።
አንዴ በቃ ችግር የለውም። አሁን ወደ ጥያቄው
እሺ ና ና አንዴ ናት ናት
ይሄ ኑሮ ያሳበደው ከሀገር ቤት
እዮዳብ ሀሳብን ጨርስ፣
ጥያቄ
ደንቆሮ ኑሮ ያሳብደናል።
ሀሳብን ጨርስ።
አሁን ካድሬ
እንደዚህ አይነት እድል ሲያገኝ ወደ ፖለቲካ
Distract እያደረጉ ነው። ሀሳብን ጨርስ።
ካድሬ አንድ ጊዜ
ለምን ግን ፓስተር ሶፋንያስ moderator አልሰጠኝም?
ስለዚህ አፉን
ልጁ እኮ ነው ወደ እኔ ይኸውልህ
ዳድ ቆይ
Distract አታርጉት፣ ሀሳቡን ይጨርስ።
ላስወጣው አንዴ ሶፊ አስወጣው።
አንድ ጊዜ እዮዳብ ያውራ።
ቆይ አንዴ እሺ፣ እኔን አንዴ አዳምጡኝ።
ተዘግቶብን ውለን አእምሯችን የተዛባብን ሰዎች አይደለንም።
አንድ ደቂቃ ብቻ One second።
ይሄ ወንድማችን ቤት ተዘግቶበት የሚውል።
ይኸውልህ ካድሬ
ድሃ እከካ ማስገብተህ
ስለዚህ ጤነኛ አይደለም ይህ ሰውዬ።
አይ ቆይ አሁን
ካድሬ
ታሰድበኛለህ እንዴ?
አረ ጥያቄ እንኳን እንዲጠየቅ
እንድንሰደብም
ካድሬ አንዴ አለበለዚያ ቤቱን ዘጋዋለሁ።
ኧረ አስወጣው። ይሄ አይሆንም፣ ለእውቀት አይሆንም፣
ሀሳብ የማታወሩ ከሆነ በቃ ካድሬ አንዴ mute
እሺ
አይሆንማ።
አድርግና ከናታኒም ጋር ያውሩ።
የሚሆን ሰው አስገባ።
በቃ
ካድሬን አንዴ mute አስደርገው።
እየተሰደብን
አይ አይደለም፣ በቃ ያረጋል፣ ችግር የለውም።
በቃ ቆይ አንዴ ካድሬ ጥያቄውን ላቅርብለትና
አንተ መሀይም ካድሬ ዝም በል አንተ ደንቆሮ ድሃ እከካ።
ይኸው መሀይም እያሉ ነው እንግዲህ።
ልውጣ እኔ።
በጌታ ካድሬ አንዴ ለምን ዝም አትልም? በጌታ
ካድሬ ብሎ ደግሞ ካድሬ እኮ ሆድ እንጂ ጭንቅላት የለውም።
ካድሬ I do respect you guys። ከናታኒም ጋር አውሩ እስኪ። ናታኒም ጥያቄ አለኝ ብለዋል። I think
Okay ናታለም
ጥያቄ አሁን
ጓደኛችሁ ነው መሰለኝ።
ቆይ
በተናገርከው እሺ፣ አሁን በተናገር
ቆይ ጥያቄ ልጠይቅ። ቆይ ናታለም hold on። መጀመሪያ እኔ ከማውራቴ በፊት የአንተን መረዳት ማወቅ አለብኝ። ይህን ካልተረዳ ላወራ አልችልም። ጊዜ እውነቴን ነው የምልህ። Back and forth ነው ዝም ብለን የምንመላለሰው። ናታለም መጽሐፍ ቅዱስ አንብባል።
አዎ ይቅርታና ግን እዮዳብዬ ወንድሜ አሁን የተናገርካትን clear አድርግልኝና ትጠይቀኛለህ። ትንሽ confused ያደረገኝ ነገር ስላለ ራሴ የተናገርከውን clear እንድታደርገው ስለፈለግኩ ነው እና ጥያቄ ላቅርብልህ።
ኢዮዳብ ንጉስ ኢዮዳብ ጽድቅ በእምነት ነው የሚገኘው በስራ የሚለውን ከእሱ
ቆይ አንዴ
አንዴ ክርስቲያን
ጋር ብታወሩ አሪፍ ነው።
አንዴ ክርስቲያን ይቅርታ፣ አንዴ አሁን የእንትን እንዳይሆን
አንዴ ናታኒም ጀመረ እኮ በቃ ክርስቲያን።
ክርስቲያን አልሰማህም ነበር እንዴ እስካሁን ሲያወሩ የነበረው?
እንድንሰማማ ያ አሁን ወንድማችን እዮዳብ ምንም ብለሃል። የያዕቆብና የኤሳውን ስታነሳ ኤሳው ከሌላ እንደተወለደ እናቱ ታውቃለች ብለህ ነበር አይደል?
አ።
እሺ፣ ኦሪት ዘፍጥረት ምዕራፍ 25 22 ላይ ልጆቹን በሆዷ ውስጥ ይገፋፉ ነበር ተባለ። ልጆቹ የተባሉት እነማን ናቸው?
Okay ወደኋላ እንመለስ። እዛ ከመሄዳችን በፊት አሁን ይኸውላችሁ ችግራችሁ ምንድን ነው? እናንተ ማውራት ያለብን እያወራችሁ የነበራችሁት ስለ ይኸውልህ፣ እያወራችሁት የነበራችሁት
አለው ይሰማል?
ይሰማል ናታኒም።
ስለምና ስለምን ነበር?
አዎ ጥያቄ ተሰምቷል።
ፓስተር ሶፋንያስ
ይቅርታ ጥያቄ ተሰምቷል።
ተሰምተሃል?
አዎ ሰምተናል።
Mute mute አድርጓል።
አዎ፣ ስልክ ገብቶብኝ ስለሆነ ነው። እሺ okay፣ ከተሰማሽ
እሺ mute አድርግ። በመጀመሪያ ይኸውላችሁ ስለ መንፈሳዊ ነገር ወይም ስለምን ነገር ስታወሩ ሀዲዱን ስቶ መውጣት የለበትም። Subject matter እያወራችሁ የነበራችሁት ምንድን ነው? ቃየል የእባብ ልጅ ነው ተብሎ አስተምሯል አይደለ? በዛ ጉዳይ ላይ ነው። እኔ አሁን ያንን ነገር አዎ አስተምሮ አለ፣ መጽሐፍ ቅዱስም ደግሞ implicitly ያስቀምጠዋል ብዬ ምንድን ነው ያደረግኩት? ቀጥታ የሄድኩት መጀመሪያ ወደ መጽሐፍ ቅዱስ ነው የሄድኩት አይደል እንዴ? ቃል በቃል መጽሐፍ ቅዱስ ላይ ገብቼ even ያው በ original እናንተ የምታነቡት በአማርኛ ነው። አማርኛን ቀዳችሁ ጣሉት። Translation ኑ በጣም ከትክክለኛ ቃል የተወሰደ አይደለም። እንግሊዘኛም ራሱ like ብዙ እንትኖች አሉት። ያው መጽሐፍ ቅዱስ በጣም በጣም ብዙ በ translation ምክንያት ሆን ተብሎ በተለያየ ነገስታቶች ሆን ተብሎ ቃላቶች እንዲወጡ እንዲለወጡ ተደርገዋል። ስለዚህ ይህን ሀሳብ ለመረዳት ወደኋላ ሂደ original text ኡን manuscript ኡን ፈልገ Greek lexicon እና Hebrew lexicon ማጥናት አለብህ።
ሀሳቡን ተወውና አንተም original ካልከውም ቢሆን ጠቅሰህ
ቆይ ተው፣ አይ
ቆይ ካድሬ
መልስ
ቆይ አንዴ
አንዴ ያውሩና በመሀል ታወራለህ።
Original ኡን ቢሆን ጠቅሰህ ከተመቸህ
ይቅርታና እዮዳብዬ ጥያቄን I think
ካድሬ please፣
አማርኛ
የሰማኸኝ
አየህ ይኸውልህ እውቀት ቢኖራቸው ምን ያደርጋሉ
የተሻለ ጠቅሰህ
ካድሬ please።
መሰለህ?
ያ ካድሬ
ሀሳቡን ተወው ጅና
አንዴ
አንዴ ናታንም
ቆይ
አንዴ
ጠይቋል፣ እየመለሰ ነው።
ቆይ
ምን አለበት አንድ ጊዜ አሁን
ጥያቄ አይደለም አንዴ
ስለዚህ በዚህ ምድር ላይ ይኸውልህ በዚህ ምድር ላይ እንደ መጽሐፍ ቅዱስ የተበረዘ ሆን ተብሎ የተደለዘ ሆን ተብሎ የተቀየረ መጽሐፍ የለም። ሆን ተብሎ ቆይ ቆይ አዳምጥ።
እሱ ወደ እሱ እንሄዳለን። ቆይ አንዴ እዮዳብዬ
ቆይ ናቲ በእናትህ mute አድርጋለህ። ይኸውልህ እኔ ስመልስ እንደ academic እስና ይኸውልህ ቢጫ red hair fallacy አይደለም።
Fallacy ነው እየሰራ ያለኸው።
I'm going back እየነገርኩ ነው። መጀመሪያ በዚህ ማመን አለብህ።
ሰው ጥያቄ ምንድን ነው? ነው ጥያቄ ምንድን ነው?
ኧረ መከራከር ነው የሚፈልጉት። በእናትህ ጠይቆ ጥያቄውን መስማት አይፈልግም።
አይ
መከራከር ነው የምትፈልገው።
ኧረ ንጉስ ንጉስ እዮዳብ ያውራልን። ኧረ እንስማው።
God ስለዚህ አሁን ስለዚህ አሁን እኔ ቆይ ና ቆይ በአንድ ነገር እንስማማ።
Okay እሺ። ስለዚህ ቀጥል።
ላሳይ እንዴት አድርጌ እንደምበት ነው ያንተን ቆይ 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 አንድ አንድ ሆላ ነው ይህን ጥያቄ መልስልኝና understanding ህን ይኸውልህ ችግሩ እኮ understanding ህን ልየው አልኩ።
Okay ግን ይቅርታና ጥያቄ ትደግምልኝ።
አዳምና ሔዋን ምን አታድርጉ ምን አትብሉ ነው የተባሉት።
አትብሉ፣ ከዚህ ፍሬ አትብሉ ነው የተባሉት። የእኔ እሱ ጥያቄ እኔ አይደለም እሱ እሱን ጥያቄ አልጠየቅኩም።
ቆይ አንዴ ቆይ ቆይ no hold on ወደ ቆይ ወንድሜ በእናትህ አንዴ አንዴ enlighten አድርገኝ።
አንዴ ሰው መመለስ I think አልፈለክም መሰለኝ።
Okay indulge Indulge አድርገኝ። ቆይ አንዴ ናቲ ቶ ወደ ይኸውልህ personal ከገባ ረግጠሃለሁ። እኔ በመጣበት ነው የሚሄደው። So far በጠየቀው ጥያቄ ግን ልጠይቅ፣ አዳምና ሔዋን እግዚአብሔር ከምን ዛፍ ነው አትብሉ ያላቸው?
ይቅርታና በጣም አሁን ማለት ያው በእድሜም ትላልቆች ነን እና ጥያቄ እሱ አይደለም።
ለምንድን ነው አትመልስም?
አንዴ ሰው ሰው ጥያቄውን ቆይ አንዴ ቆይ እሱን እመልስልሃለሁ።
ቆይ መልስልኝ። ይህን ይኸውልህ ይሄ elementary የሆነውን ካላወቅ guys መልስልኝ።
I promise you። ይኸውልህ ቆይ አንዴ አንዴ አሁን እኔ ሳወራ እሺ ቆይ አንዴ፣ እኔ ሳወራ ምናምን አትደረብ።
Just go ahead መልስልኝ። Go ahead እና እንሄዳለን።
ምክንያቱም መደማመጥ ሲኖር ነው ከስራ ያለውም ሰው የሚማረው።
በእናትህ የደንቆሮ እንትን አታድርገው። ይኸውልህ ይሄ እኮ ነው አበሻ እኮ ምን ነው ታውቃለህ፣ መመለስ ያቅትና እውቀት እንዳለ ስታውቅ አውቀህ
አዎ መልስ
ይሄ እኮ ስርዓት የሌለው ሰው ይህን ጣልቃ ብንገባበትም ራሱ
personally እኔን emotional ለማድረግ እኔ ትገባለህ። የምጠይቅህ ጥያቄ መልስልኝ።
ሰው ጥያቄ ምንድን ነበረ?
ማለት የምንወቀስ
እሺ አንዴ አንዴ በቃ mute።
እግዚአብሔር ለአዳምና ለሔዋን አትብሉ ያላቸው ዛፍ ምንድን ነው?
እሺ ይቅርታ እና ስድብ ያው የቤተ ክርስቲያን ወይ ደግሞ እግዚአብሔርን ቃል እያወራን አትሳደብ።
ተው ቤተክርስቲያን forget ቤተክርስቲያን forget ቤተክርስቲያን
አንተም ብትሆን ማለት አይ አረሳትም። ለምንድን ነው የምረሳት? ቆይ አንዴ እሺ አትደረብ እኮ አትደረብ።
because ወደ ሌላ ነገር እየገባ ነው እንዴ።
አላውራ
We're talking academic እኮ፣ እኔ እኮ ማመን አለማመን አይጠበቅብኝም።
አባ ላውራ እንዴ እያወራህ ነው brother።
ኧረ በስመ አብ የደንቆሮ ስብስብ እኮ ነው። ምን አገባ ስለ ቤተክርስቲያን? እኔ እያወራሁ ያለሁት ዘፍጥረት ላይ ያለውን እግዚአብሔር ያለውን ንገረኝ እኮ ነው የምልህ።
ተሳደብ ችግር በቃ እሺ በቃ አሁን እኔ እኔ
አላውቅም በልሽ። Okay አታውቅም፣ ልንገር ያላቸው ልንገር። አላወቅም፣ አታውቅም፣ ልንገር።
ቆይ ቆይ ልንገር ቆይ አረ ላውራ አረ ላውራ እንዴ ምን ሆነ ነው?
አይ አላወቅም፣ በቃ አላወቅም፣ አላወቅም፣ ልንገር ያለው Okay፣ ለአንተም እናገርልሃለሁ። ጥያቄውን እየጠየኩኝ እኔ መልሳለሁ።
አንዴ ቆይ እንዴ ላውራ ምን ሆነ ነው?
አየህ ይኸውልሽ ላይፍ የምትባይ ምን መሰለሽ ችግራቸው እነዚህ ሃይማኖተኞች መመለስ አይችሉም።
ላውራ እንጂ መልሰው። እኔ እኔ የጠየቅኩህን መልሰው።
የተጫነባቸውን ነው። Because ይኸውልሽ
ዘፍጥረት 25ን አውጣሽ። ቆይ አንዴ አንዴ ላይፍ የምትባየው
ለምን እንደሆነ ታውቂያለሽ? ከመለሰ እግዚአብሔር ያለው ውሸት እንደሆነ ይኸውልሽ እባቡ ያለው ትክክል ነው።
ዘፍጥረት 25ን አውጣው። ዘፍጥረት 25ን አውጣው
እግዚአብሔር ያለው ነገር አልሆነም። እባቡ ያለው ነገር ነው የሆነው። ስለዚህ ይቃረንባቸዋል እዛ ላይ።
አውጣው። እሺ ተው ቆይ አንዴ mute አድርገው። ስንት ላይ ላውጣልህ?
እባክህን እውቀት የላችሁም። ዝም ብላችሁ እናንተ ከስንዴና ከምናምን ጋር የተቀበልከውን ይሄ ነጭ መጥቶ የጫነብን ሃይማኖት ተሸክመን የምትሄደው አንብበህ እንኳን የምትረዳ ነገር አይደለም።
እሺ ተሳደብክ፣ ጨረስክ?
መጽሐፍ ቅዱስ ብዙ የሚቃረን ነገር አለ። ይኸውልህ እዛ ላይ እግዚአብሔር ምን አላቸው? ከዚህ ዛፍ፣ ዛፉ ምንድን ነው የሚባለው? The tree of knowledge good and evil, when you eat from this tree you certainly die ነው ያለ፣ ትሞታላችሁ ነው ያላቸው። ሰይጣን እባብስ መጥቶ ምን አላቸው? When you eat from this tree you will be like God, you will know good and evil አላቸው። Which one happened? ሲበሉት የትኛው ነው happen ያደርገው?
እሺ
እግዚአብሔር ያለው ነው የሆነው ወይስ እባቡ ያለው ነው የሆነው?
አንዴ አንዴ ልመልስልህ ልመልስ አንዴ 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 ቆይ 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 ኧረ እኮ አንዴ እንዴ ብቻህን ነው እንዴ ማውራት የምትፈልገው አንተ?
እባቡ ነው እባቡ ያለ ስለዚህ because they don't know አያስወሩም። እነዚህ እኮ ይኸውልሽ እነዚህ እኮ እነዚህ ይኸውልሽ ዝም ብል እባክህ ዝም በል።
እስኪ አንዴ አንዴ እንዴ ኧረ አስወራዳ
አያነቡም። ስሚ አያነቡም።
ቆይ እህት እህት አንዴ አንዴ mute አድርጊ።
ስሚ by the way ያን ነገር ልንገርሽ፣ እነዚህ ሰዎች ዘፍጥረት 1:2ን understand እንኳን ማድረግ አይችሉም።
አንዴ አንዴ እኮ እናውራ እንዴ ምንድን ብቻህን ነው እንዴ የምታወራው?
እነዚህ እናንተ ዘፍጥረት ሁለትን ከመለሳችሁልኝ ይወርዳል።
ፓፓ ብቻህን ነው የምታወራው እንዴ? በቃ አንቺ አንዴ mute አድርጊ።
በእናንተ እኔ በደደብ ይኸውልህ፣ በደደብ በላይ ላይ ነው የማወራው።
ኧረ mute አድርጉት።
ደደብ ስለሆንክ፣ ስላልተማርክ፣ ደሃ ስለሆንክ፣ መሀይም ስለሆንክ እኔን አትመጥነኝም።
እሺ
ረግጣለሁ። አንተ መረገጥ ነው ያለብህ። መረገጥ ማንም ይኸውልህ ኢትዮጵያ ያለ ማለት ነው።
በቃ በቃ እንግዲህ አሁን
እኔ ፊት መቆም የሚችል የለም። ጴንጤ፣ ሙስሊም፣ ክርስቲያን፣ ኦርቶዶክስ ምናምን ካቶሊክ እኔ ፊት በራስህ መጽሐፍ ነው የምገርፍህ።
ይኸው እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ።
እኔ ክርስቲያን አይደለም፣ ውሸት ክርስቲያን አይደለም።
ቆይ አንዴ እኔ አንዴ በእናትሽ አንቺ አረ ላይፍ የምትባዩ ምን ሆነሽ ነው?
አንተ You're not Christian. ክርስቲያን አይደለም አንተ ክርስቲያን አይደለም።
በድንግል በስመ አብ። እስቲ አንዴ ምን ሆነሽ ነው?
ኧረ
እስቲ አንዴ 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 አረ ተረጋጉ፣ ተረጋጉ።
ጽድቁን ተወው እባክህን፣ ጽድቁን ተወው፣ ጽድቁን ተወው። መጀመሪያ ዘፍጥረት 1:2ን መልስልኝ። No ይኸውልህ መስፍን ማዳመጥ አይፈልጉም።
በጌታ
እነዚህ እኮ ዱርዬ እኮ ናቸው። እነዚህ እኮ መሀይሞች እኮ ናቸው።
እስካሁን ሰማንህ እኮ ወንድሜ። ምንድን ነው የስድብ አፍ ነው እንዴ የተሰጠ?
ዱርዬ መሀይም ትልቅ አይደሉም። ዱርዬ መሀይም ድሃ ከካምፕ እናት እንዴ አንድ ጫማ በወረውርለት እኮ ታውቃለህ፣ ይሰልማል እኮ።
አይ በቃ እንግዲህ አሁን እኛንም አታስወራ። ይኸው ዘፍጥረት ላይ እኔ እናንተ እናውራ
አላስወራህም። ለጠየቅኩ ጥያቄ መመለስ ካቃተህ አላስወራህም።
እኮ እንድመልስ አንደኛ መረጋጋት አለብህ።
አይ no መልስልኝ። አንተ ደደብ ደንቆሮ መሀይም መልስልኝ፣ መልስልኝ።
Mute እኮ mute አድርጓ እያወራችሁ
አንተ መንፈሳዊ በቃ ብረር ክነፍ። አንተ righteous፣ አንተ ቅዱስ ሰካራም ተደብቀህ የምጠጣ የምትዘሙት ዝም ብለህ እኮ ነው እዚህ ጋር መጥተህ የምታወራው።
አይ
እባክህን ጽድቅ በስራ አይገኝም። መጽሐፍ ቅዱስ ጽድቅ በስራ ቢገኝማ ኢየሱስ ክርስቶስ ምን ሊያደርግ መጣ?
አዎ በቃ እንውጣ። አይ
ጽድቅ ይኸውልህ በስራ አታገኝም። ጽድቅ የት ላይ እስኪ አምጣ፣ እስኪ የት ላይ ነው?
Thank you.
ታዲያ ኢየሱስ ክርስቶስ ለምን ሞተ? በጽድቅ የሚገኝ ከሆነ ለምን ኢየሱስ መጣ?
ግን ለሌላ ለሌላ ጊዜ ግን ዝም ብለህ እንዲሁ የራስህን ታሪክ አታውራ።
ለምን ኢየሱስ ሞተ? እንዴ ኤፌሶን 2:8 እኮ ታውቃለህ። የዳንከው በክርስቶስ ኢየሱስ ደም እንጂ በአንተ ደም አይደለም፣ በአንተ ስራ አይደለም።
እና ማበኛ ደም ዳንን አለ።
ስለዚህ ምንድን ነው የምታወራው እንዴ?
ዝም ብለህ ነው የምታወራው እንዴ አንተ?
በእኛ አንተማ እኮ አንተ በዶሮ ደም እኮ ነው የምትድነው። አንተ እኮ ዶሮና በግ እያረድክ እኮ ነው።
እስቲ አምጣና አሳይ። ዝም ብለህ ነው እንዴ የምታወራው አንተ? ትልቅ ሰው አይደለህ እንዴ?
ዶሮና በግ እኮ ነው የምታርደው። አንተ የለጠፍከውን አሁን የለጠፍከው ፎቶ ምንድን ነው?
ትልቅ ሰው አይደለህ እንዴ አንተ?
ይሄ የለጠፍከው ፎቶ ምንድን ነው? ይሄ የለጠፍከው ከኋላ የለጠፍከው ፎቶ ምንድን ነው?
ምን አይነቱ ነው በድንግል ማርያም።
የግሪካዊ ሰው እንደሆን ታውቃለህ? የለጠፍከው
አይደለም አይደለም፣ የግሪክ ሰው ሁሉ አታውቅም። አየህ፣ ስለማታውቅ አታውቅም አታውቅም።
ዝም ብለህ እኮ ነው የምትለጥፈው። አንተ እኮ ፎቶ ይኸውልህ ዘዳግም ዘዳግም 20 ምን ይላል መሰለህ?
የግሪክ አይደለም።
ምስል እንዳትሰሩ በሰማይም ከሰማይም በታችም ከውሃ በታችም።
ጌታ ሆይ። መስፍኔ ሰላም ብያለሁ።
አንተ ግን ምስል ስለ የምትሰግድ እኮ ነህ። አይ ይኸውልህ በስርዓት ካወሩ በስርዓት አወራለሁ።
እሺ አንድ ነገር ይኸውልህ
መጫጫ ከፈለጉ ጨውባቸዋለሁ። በስርዓት ካወራችሁ በስርዓት እናውራ።
ይኸውልህ በስርዓት እያወራንህ ነው እና አንዴ እባክህ ተረጋጋ።
አረ ስርዓት የለም። አንተ ደንቆሮ ነህ። በቪዲዮ ውጣ።
እሺ ተሳደብ። አዎ ተሳደብ።
መሀይም ነህ፣ ጌታን ነው መሀይም ነህ። አድንም ባጠው ገሃነም ነው የምትገባው አንተ። አልዳንክም፣ አልተመረጥክም። ይህ ነገር ይኸውልህ፣ እኔ የማወራው ነገር የሚገባው የተመረጠ ብቻ ነው።
በቃ ጥሩ ጨረስክ? እሺ ጨረስክ? ተሳድበህ ጨረስክ?
መሀይም ናችሁ፣ አይምሯችሁ አይሰራም፣ አልተማራችሁም እያልኩ ነው። Because ቢሰራ እናውራ፣ ውጣና በቪዲዮ እናውራ።
እሺ።
አያስወሩኝም። ስሚ፣ ለምን እንደማያስወሩኝ ታውቂያለሽ? እኔ እውቀት እንዳለኝ ስለሚያውቁ ማንም በኢትዮጵያ ታሪክ እኔ ጋር መጥቶ ማውራት አይችልም። በፈለገው መጋር ነው። ወደ ስድብ ይገባሉ፣ ወደ ማጣጣል ይገባሉ፣ ወደ ሌላ ይሄ straw man fallacy ወደ ሌላ መንገድ ውስጥ ይገባሉ። ለምን መሰለሽ? እኔ አሁን ጥያቄ ሲጠይቅ